የቸኮሌት fountain ነው። የቸኮሌት fountain real የቸኮሌት ነው። ቬጋስ ሁሉም ሆቴል ካሲኖ አላቸው። ካሲኖ ብቻ ነው በቃ ቬጋስ። ከካሲኖ ውጭ ሌላ ነገር የለም። የፈረስ ውድድር ነውና ፈረሶቹ አሻንጉሊት ናቸው። አንድ ፈረስ መምረጥ ይቻላል። ከዚህ ውስጥ አንድ ፈረስ ተመርጦ ከዛ እዚህ ጋር በሱ bet ማድረግ ማለት ነው። እዚህ ጋር አንዱን ፈረስ ትመርጥና በቁጥራቸው አንድ ቁጥር፣ ሁለት፣ ሶስት እስከ ስድስት አሉ። ደስ ያለን ትመርጥና ታስይዛለህ። እዛ ጋር ፈረሶቹ ሊጀምሩ ነው ውድድር። ያው እዛ ጋር። ሰላም ዩቲዩብ፣ ዛሬ ደግሞ በሌላ ቪዲዮ ተመልሰናል ከቬጋስ።
I didn't believe her either.
እዚህ ከፊት ለፊት የምናየውን ሆቴል ገብተን እንጎበኛለን። ቤላጆ ይባላል። በጣም luxury ሆቴል ነው። Hotel and casino ነው። ውስጥ ሆቴል አለው፣ ካሲኖ፣ shopping ኦችም አሉት እንደ ሞል። እና ደግሞ huge ነው። በጣም ትልቅ ሆቴል ነው። ሰፊ ቦታ ነው የያዘው። Water fountain አለው ፊት ለፊት። Strip የሚባል አካባቢ ነው ያለው። ላስ ቬጋስ Strip ይባላል ይህ አካባቢ። እነዚህ የምታያቸው building ኦች almost ሁሉም ሆቴል እና ካሲኖ ናቸው። ካሲኖ ሁሉም almost ካሲኖ ናቸው። ካሲኖ የሌለው ሆቴል የለም እዚህ። ይህን ሆቴል ባለፈው አይተነዋል። ፓሪስ Eiffel Tower ያለበት። Even እነዚህ ከፊት ያሉ building ኦችም ካሲኖ ናቸው። በጣም ከባድ ፀሐይ ነው ያለው። በጣም ከባድ ሙቀት። አሁን ፀሐይ ስለሆነ ነው። ማታ ላይ ደመቅ ነው የሚለው አካባቢ። ቬጋስ Strip ይችን ትመስላለች። ይሄ downtown አይደለም። Downtown ሌላ ቦታ ነው ያለው። ይሄ Strip ይባላል ይሄ አካባቢ። Downtown maybe ከዚህ አንድ 15 20 ደቂቃ ምናምን ያስኬዳል በመኪና። Speaker ኦች አሉ ውጪ። By the way ይህም ሆቴል ቤላጆ ስሙን ወይም ዲዛይኑን የወሰዱት ከጣሊያን ካለች የሆነች ደሴት አለች ጣሊያን ውስጥ ቤላጆ የምትባል፣ የእሷን ከተማ ደሴት ነገር ነች። የእሷን style ነው የወሰዱት። ውስጡም የሆነ የጣሊያን style ነገር ነው ሆቴሉ። ስሙም even ጣሊያንኛ ነው ቤላጆ፣ በከተማዋ ስም ማለት ነው። እዚህ ጋር ደግሞ ፓሪስ አለ፣ እዚህ ጋር ኢታሊያ አለ። ስለዚህ we are in Europe። ያለምንም ትራንስፖርት Europe ነው ያለነው። ፓሪስን ስንፈልግ እዚህ ጋር እንሄዳለን፣ ኢታሊን ስንፈልግ እዚህ ጋር።
ባለፈው የሚያየነው ሆቴል አለ Venetian፣ Venetian። እሱም ኢታሊ ባለ ቬነስ በሚባል ከተማ የተሰራ ነው ዲዛይኑ ማለት ነው። ሆቴሉ ልክ መግቢያ አካባቢ ይህን ይመስላል። ጣራው ላይ ያሉ ጌጦቹ ያምራሉ በጣም። እዚህ ጋር ትልቅ garden አለ፣ ፎቶ መነሻ home garden ነው። በጣም ነው የሚያምረው ውስጡ። እዚህም ሳንቲም ይከታል ሰው ለእድል እያለ ለቁማር ሳንቲም ብቻ ነው ውስጥ። ወደ garden ኑ መግቢያ ጋር እንደዚህ ነው። Like busy ነው በጣም ዛሬ ሰዓት ቅዳሜ ነው ቀኑ። ብዙ ጊዜ ለነገሩ ይሄ ቤት busy ነው። ሳንቲሙን አያችሁት? ውሃ ውስጥ የሳንቲም ማዕት ነው ያለው። ከመብዛቱ የተነሳ ጌጥ ሆኗል ራሱ። ሙሽሪት ሙሽሪት ፎቶ እየተነሳች።
Not that I know where it is. I didn't see the merry-go-round.
የእውነት garden እንዲመስል በጣም ጥረዋል።
የዚህን garden design በየጊዜው ይቀያይሩታል። በየ2 ወሩ ምናምን ሙሉ ዲዛይኑን ይቀይሩታል። Christmas ሲሆን በ Christmas፣ የሆነ የ Easter time ሲሆን በ Easter ምናምን እያደረጉ በቃ ዲዛይኑን በየጊዜው ነው የሚቀያይሩት። Maximum maybe 2 ወር ምናምን እንዳይሰለች ሰው ሲመጣ የተለያየ ነገር እንዲያይ። ቬጋስ ሁሉም ሆቴል ካሲኖ አላቸው። ካሲኖ ብቻ ነው በቃ ቬጋስ። ከካሲኖ ውጭ ሌላ ነገር የለም። እዚህ ጋር ሱቆች ናቸው like Dior፣ Louis Vuitton፣ Chanel ምናምን ያሉት ጸዴ ጸዴ ሱቆች ነው ያሉት። የቸኮሌት fountain ነው። የቸኮሌት fountain real የቸኮሌት ነው። ሌላ ጀምሮ ነው ያለው። እየፈሰሰ ነው እንደዚህ እንደ ወንዝ ነው የሚፈሰው። እዚህ ጋር white chocolate ነው። ጄሶ ነው የሚመስለው ይሄኛው። Guinness World Record ላይ ተመዝግቧል። የቸኮሌት fountain። የፈረስ ውድድር ነውና ፈረሶቹ አሻንጉሊት ናቸው። አንድ ፈረስ መምረጥ ይቻላል። ከዚህ ውስጥ አንድ ፈረስ ተመርጦ ከዛ እዚህ ጋር በሱ bet ማድረግ ማለት ነው። እዚህ ጋር አንዱን ፈረስ ትመርጥና በቁጥራቸው 1 ቁጥር፣ 2፣ 3 እስከ 6 አሉ። ደስ ያለን ትመርጥና ታስይዛለህ። እዛ ጋር ፈረሶቹ ሊጀምሩ ነው ውድድር። ያው እዛ ጋር
No more bets.
ጀመሩ ውድድሩን። Real ፈረስ ነው የሚመስሉት ግን። Number 3 እየመራ ነው። Number 3, number 3። Number 1 አሸነፈ። Number 5 ሁለተኛ፣ number 3፣ number 6 ሶስተኛ ሆኖ ውድድሩን ጨረሱ ማለት ነው።